ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? እንግዲህ ህዳር ወር የ16ኛ ዓመት የትዳሬ anniversary የማከብርበት ነው ብያችኋለሁ። አሁን ደግሞ ይህ ሳምንት ለእኔ የበለጠ ልዩ የሚያደርገው የሰርጌ ትዝታ የማከብርበት ነው። ትዳር ስንል እንግዲህ በሰርግ አይደለም የሚጀመረው። እኔ አሁን ዛሬ በጣም ደስ ብሎኛል። እርግጠኛ ነኝ ባለቤቴም በጣም ደስ ብሎት ነው የሚያከብረው። እንደኛ ይሄንን ሳምንት የሰርጋችሁ ትዝታ ያለባችሁ፣ ትዳራችሁን የመሰረታችሁ፣ ሁለተኛውን ምዕራፍ የተቀላቀላችሁ እንኳን አደረሳችሁ። ላላገባችሁ ደግሞ እግዚአብሔር የምትፈልጉ ከሆነ፣ የምትሹት ከሆነ ትዳርን ይስጣችሁ። ትዳር በጣም ደስ የሚል ነገር ስለሆነ እንግዲህ በመጀመሪያው ቪዲዮ ያቀረብኩላችሁ የነበረው ምንድን ነው? ትዳር ምንድን ነው? ትዳር ለምንድን ነው የምንመሰረተው የሚለውን እንዲሁ ጀነራል የሆነ እኔ ባለኝ ልምድ እና ባለኝ እውቀት የራሴን ሀሳብ ነግሬያቸዋለሁ። ዛሬ ሁላችሁም አንድ ሀሳብ እንደሚኖራችሁ ተስፋ አለኝ። ትዳር የህይወት ዘመን ውል የሚሆነው ለምንድን ነው? ምክንያቱም ትዳር ሁል ጊዜ ፍቺ አለ። ስለዚህ የህይወት ዘመን ውል ሊሆን አይችልም ብላችሁ challenge የምታደርጉኝ ሰዎች እንዳላችሁ አውቃለሁ። ትክክል ነው። ትዳር አለ። ትዳር ሲኖር ፍቺ አለ። ልክ ብርሃን ሲኖር ጨለማ እንዳለ ሁሉ ማለት ነው። ነገር ግን ጨለማም የራሱ ህይወትና አለው፣ ብርሃንም የራሱ ህይወት አለው። ትዳርም ሲመሰረት ፍቺ እየታሰበ መሆን የለበትም። ምክንያቱም ፍቺ የጋብቻ መጨረሻ አይደለም። ፍቺ የሚመጣው ትዳሩ ሳይሳካ ሲቀር ብቻ ነው። እና ትዳር የምትመሰረቱ ሰዎች እባካችሁ በአይምሯችሁ ስለ ፍቺ አታስቡ። ፍቺ ቢመጣስ ብላችሁ ከመጀመሪያ በጭራሽ አታስቡ። ሁሉ ነገር በእግዚአብሔር ፍቃድና በእግዚአብሔር ውሳኔ ነው የሚሆነው። እናንተ ግን ከእናንተ ደግሞ መስራት ያለባችሁ ነገር ስላለ ያንን የምትፈሩት ከሆነ እናንተም ተጠንቅቃችሁ ትጠብቃችሁ ትኖራላችሁ ማለት ነው። እንግዲህ ዛሬ ዋናው ስለ ፍቺ ሳይሆን ላወራ የፈለግኩት ለትዳር ምን አይነት ዝግጅት ያስፈልጋል የሚል ጥያቄ ብዙ ጊዜ ከወጣቶች ይመጣልኛል። ይህንን እንግዲህ የተለያየ ጥናቶች፣ የተለያየ ሀገር የተጠኑ ጥናቶች የተለያየ እድሜ እርከን ያስቀምጣሉ፣ ወይም ደግሞ የተለያዩ ባህላዊ ምክንያቶችን ያስቀምጣሉ። እንግዲህ በመጀመሪያ በኢትዮጵያ ሕግ መሰረት የትዳር ዝቅተኛው እድሜ 18 ነው። ይህ ማለት አንድ ሰው 18 ዓመት ከሞላው በኋላ በሕግ ትዳር እንዲመሰርት ይፈቀድለታል ነው። ነገር ግን እኛ ሀገር እንደምናየው ወደ ገጠሪቷ ኢትዮጵያ ብንወጣ 18 ዓመት ይጠበቃል ወይ? ወላጆችስ ልጆቻቸውን 18 ዓመት በታች ሲድሩ በሕግ የጠየቃቸው አለ ወይ የሚለውን ነገር ስናየው ይሄ እንግዲህ ተግባራዊ አይደለም። ነገር ግን ሕጉ የሚለው 18 ዓመት ነው። አሁንም 18 ዓመት ስንል minimum ኡን ወይም ደግሞ ዝቅተኛውን እድሜ ማለት ነው እንጂ አንድ ሰው በ18 ዓመት ማግባት አለበት ማለት አይደለም። ይህንንም ልብ እንድትሉ እፈልጋለሁ። ስለዚህ የእድሜ ዝግጅት ምን ያህል አስፈላጊ እንደሆነ ለመግለጽ ፈልጌ ነው። ብዙ ጊዜ ሰዎች ምን ይላሉ? እድሜ ቁጥር ነው፣ age is a number ይላሉ። በትዳር ስንመጣ ግን age is not a number፣ ከዛም በላይ ነው። ምክንያቱም እያንዳንዷ የምንኖርባት እድሜ ዋጋ አላት። አንድ ዓመት 365 ቀን ነው። አንድ ሰው 365 ቀን በእድሜው ላይ በጨመረ ቁጥር ብዙ ነገሮችን እየጨመረ፣ ብዙ ነገሮችን እያሳደገ ነው የሚሄደው። በተለይ ወደ ትዳር ስናመጣው ደግሞ የትዳር ጉጉትም እየጨመረ ስለሚሄድ ማለት ነው። እንግዲህ የሚፈልጉት ነው የምላችሁ። ስለዚህ በትክክለኛ ይሄ ነው ተብሎ ለአንድ ሀገር የተቀመጠ ጥናት ባይኖርም ideal የሆነ እድሜ ወይም ደግሞ ጥሩ ነው የሚባለው እድሜ ከ25 እስከ 30 ነው። ለሴቶችም ለወንዶችም ideal የሚባለው ወይም ደግሞ ጥሩ እድሜ ነው የሚባለው ከ25 እስከ 30 ነው። ይሄ እንግዲህ የእድሜ ዝግጅትን ስናወራ ነው። ነገር ግን አንዳንድ ጥናቶች ምን ይላሉ? ለወንዶች 28 እስከ 30 ያስቀምጡታል። ምክንያቱም ሴቶች naturally ከወንዶች ቀድመው mature ያደርጋሉ የሚል ጥናት አለ። ይህን እንግዲህ practically እኛም የምናየው ነገር ነው፣ ወይም በተግባር ያየነውም ነገር አለ። በአብዛኛው፣ ሁሉንም ማለት አይደለም። ምክንያቱም አንዳንድ ሰዎች በ20 ዓመትም በ18 ዓመትም mature ሊያደርጉ ይችላሉ። ሌላው በትዳር ውስጥ የሚያስፈልገው ዝግጅት የኢኮኖሚ ዝግጅት ነው፣ የአቅም ዝግጅት ነው።
ሰዎች እድሜ ስላለፈ ብቻ ወይም ደግሞ እድሜ ቆጠረ ብቻ ብለው ትዳር ውስጥ መግባት በጭራሽ ማሰብ የለባቸውም። ምክንያቱም ከትዳር ጋር ተያይዘው የሚመጡ ወጪዎች አሉ። ቀደም ሲል የለቀኩት ቪዲዮ ላይ የጠቀስኩት ነገር አለ። Sharing ብለናል፣ መጋራት ብለናል። ኢኮኖሚ እንጋራለን። ለምሳሌ የትዳር ጓደኛችን የስራ ያለው ወይም ደግሞ ገቢ ያለው ወይም ያላት ከሆነች አብረን የሁለታችንንም እናጋጭና በኢኮኖሚ share እናደርጋለን። ነገር ግን አንዳችን ብቻ ከሆንን ስራ የምንሰራው የአንዳችን ገቢ ሁለታችንንም አስተዳድሮ ተጨማሪ ደግሞ እግዚአብሔር ፈቅዶ ልጆች የሚመጡ ወይም ልጅ የሚመጣ ከሆነ ሶስተኛ ልጅ ልናስተዳድር ነው ማለት ነው። ስለዚህ በኢኮኖሚ መዘጋጀት በጣም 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 አስፈላጊ ነው። እንግዲህ በኢኮኖሚ መዘጋጀት ስንል ምን ለማለት ፈልጌ ነው? አንድ ሰው ሲያስተዳድር የነበረው ወጪ ያውቀዋል። ሁለት ስንሆንስ የሚለውን ነገር ያውቀዋል። ከዛ እያለ ይጨምራል እንጂ የግድ ቤት ሰርተን መኪና ገዝተን ወይም ደግሞ ሌሎች ሌሎችን ነገሮች በሀሳባችን ማሰብ የለብንም። ምክንያቱም በእኛ አገር የኢኮኖሚ ስታንዳርድ አንድ ሰው ስራ ሰርቶ አጠራቅሞ ኑሮውን ኖሮ ትምህርት ተምሮ መኪና፣ ቤት የሚለውን ነገር እስኪያሟላ ድረስ ያ ያልኳችሁ ይሄ ideal የሚባለው 25 እስከ 30 ወይም ደግሞ ከ30 እስከ 35 ሊሆን ይችላል የሚለው እድሜ ላይ ላንደርስበት እንችላለን። ስለዚህ እኛ ማየት ያለብን የራሳችንና የራሳችንን ኑሮ ብቻ ነው። እንደ እከሌ መኪና ይዤ፣ እንደ እከሌ ቤት ይዤ የምንል ከሆነ ይሄ ትዳር አይደለም። ልብ በሉ። ትዳር ስንመሰርት ሁልጊዜ ማየት ያለብን የእናንተን የሁለታችሁን ተጋቢዎች ብቻ ህይወት ነው። ትዳር በፉክክር አይመሰረትም። ምክንያቱም ፍቅራችሁ የሁለታችሁ ብቻ ነው እንጂ ፍቅራችሁንም የተፋቀራችሁት በፉክክር እንዳልሆነ ልብ ይሏል። ስለዚህ ስንጋባ እኛን አኑሮ ለምንወልደው ልጅ ወይም ለምንወልዳቸው ልጆች ሊያኖር፣ ሊያስተምር፣ ሊያሳድግ ይችላል የሚል አቅም፣ መጠነኛ አቅም ካለን ለትዳር ደርሰናል ማለት ነው። ሌላው በትዳር ውስጥ ማደግ ስላለ አሁን ያለንበትን እንደ ግብ አንቁጠረው። ምክንያቱም ሰዎች ባለፈው ቪዲዮ ላይ እንደጠቀስኩት ሲጋቡ ኃላፊነት እየወሰዱ ስለሚመጡ ወጫቸውንም ቆጣቢ ነው የሚሆኑት። ስለዚህ ድሮ የምናጠፋውን አይነት ማጥፋት፣ ድሮ የምንዝናናውን አይነት መዝናናት ስለማንዝናና ወይም ስለማናባክን በተቻለ መጠን ያ ብራችን፣ ቀድሞ የነበረን ብራችን በትዳር ላይ ስንገባ እንደሚባረክም ልብ ይሏል። እንግዲህ ይሄ ከልምዴ ነው እንትን የምላችሁ። ምክንያቱም እኔና ባለቤቴ ስንጋባ ቤት አልነበረንም፣ ብዙ ንብረት ምንም አልነበረንም። ሁሉም እያንዳንዱን ነገር ገዝተን ነው የተጋባነው። ነገር ግን አሁን ላይ ለእኛ በቂ የሆነ ነገር፣ ለልጃችን በቂ የሆነ ነገር አለን። ይህ ለምንድን ነው? ኃላፊነትን ስንወስድ ኃላፊነት ያለው ወጪ፣ ኃላፊነት ያለው ራስን የማሳደግ ስራ ላይ ራሳችንን ስላሰማራን ማለት ነው። ሌላው ዝግጅት ምንድን ነው? የአእምሮ ዝግጅት ነው። ጋብቻ በፍቺ በፍቺ ይጠነቀቃል ብለን የምናስብ ከሆነ አእምሯችን አልተዘጋጀም። ጓደኛችን ስላገባች ወይም ስላገባ እኔም ማግባት አለብኝ ካልን አእምሯችን አልተዘጋጀም። ስለዚህ አእምሯችን ሁለተኛውን ምዕራፍ ወይም የትዳርን ህይወት ለመቀበል ዝግጁ መሆን አለበት። ይህ ዝግጅት ከምን ይመጣል? አፍቅረናል ወይ? ልባችንን ሰጥተናል ወይ? ልብ ወስደናል ወይ? Connected ተደራርገናል ወይ? ተፈቃቅረናል ወይ? ተፈላልገናል ወይ? አንድ አይነት ህልም አለን ወይ? ለምንፈልገው ነገር አብረን ማደግ እንችላለን ወይ? ብዙ የምናስባቸው ነገሮች አሉ። ምክንያቱም ጋብቻ ማለት ሰርግ ማለት አይደለም። ይህንንም ልብ እንድትሉ እፈልጋለሁ። ሰርግ የአንድ ቀን ነው። ሰርግ ሰዎች እንዲያውቁልን ደስ ብሎናል፣ ደስ ይበላችሁ ብለን የምንጋብዝባት event ናት። ጋብቻ ግን የህይወት ዘመን ውል ማለት ነው። እደግመዋለሁ። ጋብቻ የቃል ኪዳን የህይወት ዘመን ውል ነው። ስለዚህ እንደፈለገን ገብተን ሌሎች ስለገቡበት ብቻ ገብተን በፈለግንበት ጊዜ የምናቆመው አይደለም። ሌላው ጋብቻ በማህበረሰብ ወይም ደግሞ በሰዎች ግፊት መመስረት የለበትም። የኛ ማህበረሰብ እንግዲህ አንዳንድ ጊዜ ከበጎነት የመጣ ነው ብዬ ነው የማስበው። በተለይ ያገቡ ሰዎች ወይም የወለዱ ሰዎች አግቡ እንጂ ውለዱ እንጂ ብለው ይመክራሉ። በጣም ጥሩ ነው፣ ጥሩ አሰቡልን። ነገር ግን እዛ ጋር ገደል እንዳለ እያወቅን ገደል አለ ብሎ ለሚያሳይ ሰው እኔ በጣም ትልቅ ምክር ነው አልልም። ምክንያቱም ጋብቻ ጥሩ እንደሆነ፣ ጋብቻ አስፈላጊ እንደሆነ ማንኛውም ሰው ያውቀዋል። ነገር ግን ይፈልገዋል ወይ? ከመፈለግም ባሻገር የሚፈልገውንና የምትፈልጋትን ሰው አግኝተናል ወይ? ይህንን ሳናይ፣ ከማን ጋ እንደሆኑ ሳናይ ሰዎቹ ዝም ብለን ጫና ማድረግ የለብንም። ስለሆነም ሰዎች ስለጫኑብን ብቻ አግቢ ወይም አግባ ስለተባልን ጋብቻ አይመሰረትም። እኛ ቀድመን መዘጋጀት ያለብን በስነ ልቦና ራሳችንም መዘጋጀት ይኖርብናል ማለት ነው። እንግዲህ እነኚህ ሶስቱ ዝግጅቶች ናቸው ዋና ዋና ዝግጅቶች። ሌሎችም ሌሎችም ዝግጅቶችን መጥቀስ እችላለሁ። እንግዲህ ምንድነው የሚባለው፣ ሁል ጊዜ አግቡ ሲባሉ ሰዎች ይጠናናሉ አይደለም? በመጠናናት በነገራችን ላይ ሰውን አናቀው። በማጥናት ተምረን ዲግሪ እናገኝ ይሆናል። በማጥናት ማስተርስ እንይዝ ይሆናል። በማጥናት ፕሮጀክት እንሰራ ይሆናል። ትዳር ሰውን በማጥናት አይሆንም። ስለዚህ እባካችሁ እንጠናና ብላችሁ ጊዜያችሁን አታሳልፉ። ምክንያቱም አጥንታችሁ ሳትጨርሱ ትዳሩ ሊፈርስ ይችላል፣ ወይም ሳይገነባ ሊቀር ይችላል። ያ ማለት ምንድን ነው? ትተላለፋላችሁ ማለት ነው። ስለዚህ ፍቅር ካለ፣ መተሳሰብ ካለ፣ connect መደራረግ፣ ተነጋግሮ መግባባት ካለ፣ በአቅም መደጋገፍ ካለ፣ መደማመጥ ካለ፣ መከባበር ካለ ለጋብቻ በቂ ነው። ከገባችሁ በኋላ ትጠናናላችሁ። ሲጀመር ትዳር መጠናናት እኔ ይቅርታ አድርጉልኝ አይገባኝም። ምክንያቱም የእኛ ወላጆች ትክክል ነው እያልኩ አይደለም። አሁንም ሳይተዋወቁ፣ even ሳይወለዱ ሁሉ ልጅሽን ለልጄ ተብለው ተጋብተው 50 ዓመት 60 ዓመት ሲያከብሩ አይተናል። በእርግጥ ያ ዘመንና አሁን የተለያየ ነው። እኛ ደግሞ ከእነሱ በተሻለ የተማርን ነን። ነገሮችን ማገናዘብ እንችላለን። ወይም ደግሞ ኃላፊነትን በመውሰድ በኩል የጋራ share የምናደርጋቸው ነገሮች ስላሉ እንደ ወላጆቻችን ዝም ብለን እንግባ ማለት አይደለም። ነገር ግን በተወሰነ መልኩ ከተግባባን ትዳር በሂደት የሚያድግ ስለሆነ አብረን ስንኖር፣ ምክንያቱም boyfriend girlfriend ሆነን የምንጠናናው ከቤት ውጭ ሆነን ነው የምንጠናናው። ከተጋባን በኋላ ያለ ነው ጥናቱ የሚጀመረው። ስለዚህ እባካችሁ ከተዋደዳችሁ ከተፋቀራችሁ ጊዜያችሁን አትግደሉ ለማለት ነው። ምክንያቱም መጠናናት የእግዚአብሔር ነው። እናንተ ልባችሁን ከሰጣችሁ አንተ ልብን ከሰጣት እሷ ልቧን ከሰጠችን ተጠናንታችሁ እንደጨረሳችሁ ቁጠሩት። ስለዚህ ይህንን ዝግጅት ካረጋችሁ ትዳርን መመስረት ትዳር የሚያስፈራ ነገር አይደለም። ግቡበት። ነገር ግን ከገባችሁ በኋላ ጠብቁት፣ አብራችሁ እደጉ፣ አሳድጉት እላለሁኝ። እንግዲህ ፍቅር የት አለና ምን ይዤ ነው የማገባው ወይም ደግሞ የፍቺ እያየሁ አይደለም ወይ ለምን እደፍራለሁ ብላችሁ የምትሉ ሰዎች እንደገና እነዚህን አባባሎች ከአይምሯችሁ ሙልጭ አድርጋችሁ አውጡና እንደ አዲስ ወረቀት አይምሯችሁን ስለ ትዳር፣ ትዳር ምን እንደሆነ ከሚያውቁ ሰዎች ጠይቃችሁ፣ ከሃይማኖት አባቶች ተረድታችሁ፣ አንብባችሁ እራሳችሁን አዘጋጁ። አርአያ የሚሆኗችሁንም ሰዎች ምረጡ። ትዳርን የምትፈልጉት ከሆነ ታገኙታላችሁ። ለዛሬ እንግዲህ ይሄንን ብያለሁ። እኔም ወደ anniversary ልሂድ፣ ላከብር ነው። በጣም ደስ ብሎኛል። 16 ዓመት በትዳር ቆይቻለሁ። እናንተ ደግሞ ከዛም የበለጠ የቆያችሁ ሰዎች ትኖራላችሁ። እንኳን ደስ አላችሁ። እንግዲህ እኔም ደግሞ ከዚህ በላይ እድሜ ሰጥቶን ከባለቤቴ ጋር እንድንኖር እግዚአብሔርን እየለመንኩኝ ወደ anniversary ወይም ደግሞ ወደ ክብረ በዓል እሄዳለሁኝ። በሚቀጥለው ሳምንት አንድ ወጣት ተጋቢም አለኝ። እሱን እስቲ ለምን ወደ ትዳር ገባ የሚለውም ከሱም ደግሞ ልምድ ስለምንካፈል የሚቀጥለውን tube ላይ እንዲሁ subscribe አድርጋችሁ፣ share አድርጋችሁ፣ like አድርጋችሁ ጠብቁኝ። እንገናኛለን። ቸር ይግጠመን።